ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ዛሬ የመጣሁት በዚች በእህታችን ዙሪያ ነው። ይቺ እህታችን እንግዲህ በዩቲዩብ በጣም ብዙ ሰው ያውቃታል፣ famous ናት። እንደዚሁም ደግሞ በቲክቶክ ራሱ በጣም ብዙ ሰው ነው ያላት ማለት ነው። ማለት ታዋቂ ልጅ ናት። ምናልባት የተወሰናችሁ ነው ባታውቋት ማለት ነው። እና በጣም ጎበዝ፣ በጣም ጠንካራ ልጅ ናት። በብዛት ኢትዮጵያም ትገባለች። ከዛ ዋና መኖሪያዋ አረብ ሀገር ነው፣ ግን የሆነ ሰዓት ላይ ራሱ ገብታ ነበረ ማለት ነው። ልጆች አሏት። ምን ልላችሁ ፈልጌ ነው፣ የሆነ ሰዓት ላይ አሟት ነበረ እና ሲያማት ሐኪም ቤት ትሄዳለች፣ ትከታተላለች። መድኃኒት ነው የሚሰጧት። መድኃኒቱን የሰጧትን ዝም ብላ ትቀበላለች ምናምን እና እንዲህ በሽታ ያልተገኘም እያለች ሁላ ነበረ ማለት ነው። እና ከ8 ወር በኋላ ኤክስሪ ስትነሳ ናሙና ተወስዶ ምናምን ሲታይ ምንድን ነው የተባለችው? የጉሮሮሽ ኢንፌክሽን ፈጥሮ ወደ ካንሰር ተቀይሯል እና ነው የተባለችው። ከዚህ በፊት ሄዳ እንትን እጢ ያለብሽ ነበር የተባለችው እና እጢ ያለብሽ ይውጣልሽ ስትባል አይ እጢ እንኳን አይወጣልኝም ይቅርብኝ ምናምን ብላ ትታው ነበር። እና አሁን ላይ በጣም ሲብስባት፣ ውሃ አላስጠጣ ሲላት፣ ምግብ አላስበላ ሲላት በቃም ልታከመው ብላ ስትሄድ ምንድን ነው ያሏት? አሁን ላይ አራተኛ ደረጃ ላይ ደርሷል። የመጨረሻው ደረጃ ነው። እንትን ማለት አንችልም፣ እጢውን ማውጣት አይቻልም። ምክንያቱም ይሄ ምግብ የምትውጥበት ምናምን ያለው እንዳለ ይዞታል። በቃ already ወደዛም እንትን ብሏል ማለት ነው። እና ምንድን ነው ያሏት? እሱ የምግብ ማስተላለፊያው እሱ ይቆረጥና ወይ ይወጣና እንዳለ የምተነፍሹ በዚህ በአንገትሽ ጋር ተቀዶ በብረት፣ ብዙ ጊዜ ታች እንደሆነ እዚህ ጋር ከዚህ ከአንገቱ ታች ላይ ከደረቷ በላይ ከአንገቱ እዚህ ጋር እንትን የለም ጉድጓዷ ቦታ ላይ እዛ ጋር ተከፍቶ በትቦ እንድተነፍስ ነው እንደዛ ነው የምትደረጊው ተባለች። እና እሷ ግን አሁንም እሞታታለሁኝ በቃ ፈጣሪ መልስ አለው አላስነካም እያለች ነው። በጣም ያሳዘነችኝ እንደዚህም ሆና ለልጆቿ ነው የምታስበው። እና እኔ በቃ እንደምትሞት ሁላ ተስፋ ቆርጣለች። በቃ አውቀዋለች። በቃ በጣም ነው የምታሳዝነው። ያስቀየማችሁኝ አፉ በሉኝ፣ ያስቀየምኳችሁም በቃ ምናምን ነገር አለ ይቅር በሉኝ። በጣም እያለቀሰች በነገራችን ላይ ጮክ ብላ ራሱ መናገር አትችልም። የሆነ የሹክሹክታ ነገር ነው ድምጿ። ቪዲዮን ካያችሁ ብዙዎቻችሁ አይታችሁ ሊሆን ይችላል። እና አሁን ራሱ ማውራት አትችልም። አይደለም ምግብ መብላት የሆነ የሹክሹክታ ያክል ነው ስትናገር፣ በጣም ነው ፍን ያደረጋት እና በጣም ነው የምታሳዝነው። እና የምልላችሁ ፈልጌ መሰላችሁ እና በጣም ነው የምታሳዝነው። ልጆቼን የሆነ ነገር እንኳን ሳላረግላቸው እኔ መሞቴ አይቀርም፣ አራተኛው ደረጃ ላይ ደርሷል። ነገር ግን በፈጣሪ ተስፋ አልቆርጥም። በጣም የሚቆጨኝ ነገር ልጆችን ሳላሳልፍላቸው እናቴ ላይ ትቼባት ልሄድ ነው። ምንም ነገር የለኝም። ብዙ አመት አረብ ሀገር ሰርቻለሁ። ነገር ግን ያው ለቤተሰቦቼ ነው የኖርኩት። 10 አመት ምናምን አረብ ሀገር ሰርታለች እና ይሄ ነው የምለው የኔ ነገር የለኝም። ነገር ግን በቤተሰቦች ስለረዳሁ አልጸጸትም። ቢሆንም ግን አለ አይደለ የሰው ልጅ እኖራለሁ ነው እንጂ እሞታለሁ አይልም። እና በቃ ተስፋ መቁረጧን ያየሁት ምንድን ነው፣ የሆነ ነገር ሳላደርግላቸው ልጆቼ ከእናቴ ጋር ገጠር ናቸው። ከተማ እንኳን ቦታ ገዝቼላቸው ብሞት የሆነ አርፋለሁ አይነት ነገር ነው እና በጣም ነው አንጀቴን የበላቸው። እና ምን ልላችሁ ፈልጌ ነው፣ ስትታመሙ ማለት ነው እህቶቼ፣ ማርያምን ከኔ ጀምሮ ስትታመሙ ከእናንተ አይብስም። ምክንያቱም እናንተ ስትኖሩ ነው ብር ማለት ነው። የሰው ልጅ ለመብላት አይኖርም ለመኖር ይበላል እንጂ። ገብቷችኋል አይደለ? እዚህ ጋር እኛ ህይወታችንን በጣም አደጋ ላይ ትተን ስራ የምንሰራ ሰዎች አሉን። እኔ አንዳንድ ሰዎች በጣም ነው የሚገርሙኝ። ተንጣለለው ፎቅ ላይ ቆሞ ማለት ነው፣ ልም ያለ መስታወት ላይ ቆመው እግራቸውን እንዳለ ሁለቱንም አወጥተው እንደዚህ እንኳን እንደዚህ በጥፍራቸው ቆሞ መስታወቱን ለሚያጸዱ አሉ። እንዴ አንቺ ከዛ መስታወት ላይ እኮ ወድቀሽ ብትሰበሪ ወዲያውኑ ማለት ነው አንቺን ወደዛ ወርውራ አዲሷን በገንዘቧ ይዛ ትመጣለች። አንቺ ግን የዘላለም በሽታሽን ይዘሽ ነው ቁጭ የምትይው። ለራሳችሁ አስቡ። ብዙዎቻችን ሲያመን አንናገርም። ምክንያቱም እነሱም ደግሞ አይወስዱንም። ማለት የሆነ ፍሪጅ ውስጥ የተቀመጠ መድኃኒት እያወጣች ይሄን ቃሚ ትልሻለች እንጂ okay አመመሽ ስራውን ትተሹ ነይ ሐኪም ቤት ልውሰድሽ አይሉም ብዙዎቹ ማለት ነው። ራሴን አመመኝ ቢያት ፓናዶል ነው፣ ወገቤን አመመኝ ቢያት ፓናዶል ነው። እሷ ራሷ ነች የምትሰጥሽ፣ ሐኪም ያዞሽ አይደለም። እና ብዙዎቻችን ስንናገር ስለማይወስድን ያለን አማራጭ ምንድን ነው? ሐኪም ያላዘዘልንን መድኃኒት ላለመውሰድ እንችለዋለን። በቃ ጥርሳችንን ነክሰን እያቃሰትን ህመማችንን ችለን እንሰራለን። ያኔ ደግሞ ያ ህመማችን በዛን ሰዓት ቢታይ እኮ ወዲያው ሊሻለን ይችላል። ነገር ግን ምንድን ነው እንዲገፋ እናደርገዋለን። ቁስሉ ኢንፌክሽን እስከሚሆን ድረስ፣ ኢንፌክሽኑ ደግሞ እንደዚህ ወደ ካንሰር እስከሚቀየር ድረስ ራሳችን በራሳችን እንትን እንለዋለን ማለት ነው። ገብታችኋል? ሁሉ ነገር በሰዓቱ ካልተደረሰበት የማንወጣው ጣጣ ውስጥ ነው የሚያስገባን እና ውሃ ጠጡ። እኔ ብዙዎቻችን የኢትዮጵያን ሲጀምር ውሃ አንጠጣም በብዛት፣ አልለመደብንም። የሆነ ጨው የበዛበት ምግብ በልተን አቃጥሎን የሆነ በጣም ጠምቶን ካልሆነ በስተቀር ስራዬ ብለን ውሃ አንጠጣም በዝም ብሎ ማለት ነው። ሳይጠማን ማንኛችንም አንጠጣም። ሳይንሱ ግን ምን ይላል? ቢያንስ 8 ሊትር አንድ ሰው መጠጣት አለበት። ሆዳችሁ ውስጥ ውሃ መኖር አለበት ለብዙ ነገር ማለት ነው። እና ግን አልለመደብንም። እኔም ይህም የዚህ ችግር አለብኝ ማለት ውሃ በፍጹም እንዳልኳችሁ በጣም ካልጠማኝ ምናምን በስተቀር ውሃ አይገባልኝም ጭራሽ ማለት ነው። ማለት እንደው ልጠጣው እንኳን ብዬ አንዳንዴ ስጠጣው በቃ እዚህ ጋር ነው የሚይዘኝ፣ አይወርድም ማለት ነው። እና ይህ ምንድነው ልምድ የለንም፣ ውሃ የመጠጣት ልምድ የለንም። ግን ብዙዎቻችን በቂ ረፍት ራሱ አናደርግም ማለት አሁን ለምሳሌ ልጆች ካሉብን የሚማሩ በኢትዮጵያ 10 ሰዓት ነው የምንነሳው። ከዛ ቀን ሙሉ ልክ እነሱን ሸኝታችሁ ስትሰሩ ቁርስ ሰርታችሁ ትልካላችሁ። ከዛ ቤት አጽድታችሁ ምሳ እስከምትሰሩ መምጫቸው ይደርሳል። ሲመጡ ደግሞ ምሳ አቅርባችሁ የተበላበትን አጥባችሁ ከዛ 4 ሰዓት ለራት ደግሞ ምግብ ታዘጋጃላችሁ። ከዛ እነሱም ቶሎ አይተኙም። ከዛ 4 ሰዓት 5 ሰዓት በአጠቃላይ በቃ ጥሩ እንቅልፍ ቢባል አንድ ሰው 8 ሰዓት መተኛት አለበት ይባላል። ግን የብዙዎቻችን 3 ሰዓት ወይ 4 ሰዓት ወይ 5 ሰዓት ነው ማለት የሚፈቀድልን። እሱ ብቻ አይደለም፣ የተፈቀደልን እንኳን አንተኛውበትም። ምክንያቱም ስልካችን ይሻማናል ማለት ነው። በቃ ካሁን ካሁን ይሄ መከረኛ ቲክቶክ አለ፣ ቪዲዮ ማጫጨር ስለሆነ የቆየን አይመስለንም። ቆይችን ቆይችን ወይ ምናምን ወይ እየተጻጻፋችሁ ወይ እያወራችሁ ንግት የምታደርጉ ልጆች አላችሁ። እያወራችሁ ይነጋል። በቃ በመስኮት ስተው ምናምን በቃ ነግቷል። ስለዚህ ከዚህ በኋላ አተኙም፣ ተነስታችሁ ወደ ተለመደው ስራ ትገባላችሁ። እንቅልፍ አንድ ቀን ልችሉት ትችላላችሁ፣ ግን ሲደጋገም ሲደጋገም በብዙ ነገር ነው ችግር የሚያመጣባችሁ፣ በብዙ ነገር ማለት ነው። ሁሉ ነገራችሁ ነው የሚመሰቃቀለው እና የሰው ልጅ አይምሮ ራሱ ትክክል እንዲሰራ ቢያንስ በቂ እንቅልፍ መተኛት አለበት። ብዙዎቻችሁ አሁን እኔንም ጨምሮ ማለት ነው እንረሳለን አይደለ? የሆነ የመርሳት ችግር አለብን። እቃ ራሱ ፍሪጅ ከፍተን ሄደን የሆነ እቃ ፈልገን ከዛ ፍሪጁን ከፍተነው ከዛ እንዲህ ምን ፈልጌ ነበር የመጣሁት ብለን አስበን አስበን ነው ከዛ ትዝ ሲለን ወይንም ደግሞ ተመልሰን kitchen ሄደን kitchen የጀመርነውን ስራ አይተን ከዛ ትዝ ይለናል ምን ለማምጣት ፍሪጅ እንደከፈትን። ከዛ ነው ያን ነገር የምናደርገው አይደለ? ብዙዎቻችሁ የመርሳት ችግር አለባችሁ ብዙዎቻችሁ። እና እሱ ደግሞ ምንድነው በምን እንደሚመጣ ታውቃላችሁ? በቂ እንቅልፍ አለመተኛት፣ በጣም እንቅልፍ ያለመተኛት የመርሳት፣ የመጨነቅ፣ depression ውስጥ የማስገባት ትልቅ አቅም አለው ማለት ነው። ስለዚህ አይምሯችን እረፍት ማግኘት አለበት። ቀን ሲሰራ ውሎ ማታ በስልክ ምንም ሳይተኛ አልኳችሁ፣ በአንድ ቀን ሁለት ቀን ትችሉታላችሁ እያዳፋችሁም። ግን በጣም ሲለማመድ ሲደጋገም ጭንቅላታችሁ ራሱ ይለምዳል። አልተኛችሁም፣ ግን እንቅልፋችሁ አይመጣም። ያ ማለት በቃ አልመጣም ማለት ሳይሆን በቃ ሰውነታችሁ ከእንትኑ እየወጣ ነው ማለት መሆን ካለበት ነገር ውስጥ ሌላ ነገር እያስለመዳችሁት ነው ማለት ነው። እና ስርዓት የምተኙበትን ሰዓት በስርዓት መተኛት አለባችሁ ማለት ነው። ገብታችኋል? ሁሌ ያስለመዳችሁ ሰዓት መኖር አለበት። ለምሳሌ ስራሽን ስንት ሰዓት ነው የምትጨርሺው? ስንት ሰዓት ስልክሽን ብትይዢ ከዛ ደግሞ መተኛት አለብሽ። ይህን የምላችሁ ስላሉ ነው፣ እያወሩ የሚያነጉ ስላሉ ነው። የምሬ ነው የምላችሁ። እና እንቅልፉ ይደራረባል። ከዛ ራስ ምታት ነው። ራሷን ሲያማት ራሳችሁን የሚያማችሁ እኮ የእንቅልፍ አለመተኛት ነው። ግን ምን ታደርጋላችሁ? ፓናዶል ትውጣላችሁ። ፓናዶል እኮ አንድ ሰው አላለ ሌላ አይነት ራስ ምታት ለምሳሌ ሌላ ነገር ሲያማችሁ ነው ፓናዶል መውሰድ ያለባችሁ። ስላልተኛሽ እንቅልፍሽን ሁሌ ሳተኝ በፓናዶል እያስታገሽ እያስታገሽ እስከ መቼ? ከዛ እኮ የለምደውና ፓናዶልን ራሱ አይበቃሽም። አንዱ ሁለት ምናምን አይበቃሽም። ምክንያቱም በቃ ይደነዝዛል። እና እንቅልፍ ከሆነ ራስሽን ያመመሽ መተኛት ነው ያለብሽ። እንቅልፍ ሰዓትሽን በስርዓት ነው መተኛት ያለብሽ። ሲጀመር እኔ ፓናዶል የሚባል ነገር አልወድም በህይወት። የራሴን ካመመኝ ወይ ትንሽ ነገር አርፍበታለሁ ወይ አላ ወይ ሻይ ምናምን ልጠጣበት ይችላል እንጂ በፍጹም ፓናዶል ነገር እኔ አልወድም ሲጀመር፣ አስለምጄም አላቅም ማለት ነው። እና ሲያማችሁ ግን እንደዚህ ሰውነታችሁን ሲያማችሁ፣ እግራችሁን ሲያማችሁ፣ እንደዚህ ኩላሊት በሽተኛ ስንቱ መሰላችሁ ኩላሊት በሽተኛ የሆነው። ስለዚህ እናንተ እዚህ 4 አመት 5 አመት የሰራችሁበት ብር ኩላሊታችሁን አይገዛላችሁም፣ ኩላሊታችሁን አያክምላችሁም። ታውቃላችሁ፣ ኩላሊታችሁ fail ካደረገ fail አደረገ ነው በቃ። የሌላ ሰው መጥቶ ካልተቀየረላችሁ የእናንተ የመጨረሻ ደረጃ ላይ ከደረሰ መውጣት ነው ያለው አማራጭ። ስለዚህ ብር ሁሉን ነገር አያመጣላችሁም። ብር ጤናን አያመጣም። ገብቷችኋል? ስለዚህ እናንተ የምታዩት ብር ብር እንዴ ምንድን ነው? ላም እኮ ገደል የምትገባው ሳር ስታይ ነው አደለ? እኛም ብር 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 ስናይ እንዴ ብሩን ብናገኘው ራሱ እንደዚህ በጣም ነው ከባድ ነው የሚሆነው። ስለዛ ሲያማችሁ አመመኝ ግዴታቸው ነው። በተለይ ኮንትራት ቤት ከሆናችሁ ሲያማችሁ የማሳከም ግዴታ አለባችሁ። ለመሰላችሁ እናንተ ከኢትዮጵያ ወደ አረብ ሀገር ስትሄዱ ሙሉ ምርመራ አድርጋችሁ ከሁሉ ነገር ነጻ ሆናችሁ ነው የምትመጡት። ስለዚህ የታመምሽው እሷ ቤት ሆነሽ ነው። ስለዚህ የማሳከም ግዴታ አለባት። በራሷ ብር የማሳከም ግዴታ አለባት። ይህን ግዴታቸውን ደግሞ ድብና አድርገው ያውቃሉ። ግን እኛ በስር የሰውነን ውሰጅን፣ አይ እያመመኝ መስራት አልችልም ልሂድ ካላልሻት ማለት ነው። አመመኝ ካልሻት አመመሽ ምንሽን አመመሽ ራስሽን ኪ ፓናዶል ተኝ ራሱ አትልሽም። ፓናዶል ውጠሽ ወደ ስራሽ ማለት ነው። እና ሁሉ ራስ ያመመ ሁሉ የፓናዶል ችግር አይደለም። ብዙ አይነት በሽቶች አሉ። እነሱ በሽቶች ሲያሙን ራሳችን ሊያመን ይችላል። ስለዚህ ለሁሉ ነገር ማስታገሻ ስለሆነ ፓናዶል መቃም የለባችሁም። በቃ ሐኪም ቤት ውሰጅን ብላችሁ በሰዓቱ መታየት አለባችሁ። አሁን ይቺ ልጅ በፊት ልክ እንዳመማ 8 ወር ሙሉ ባትቆይ ኖሮ፣ መጨረሻ ደረጃ ባይደርስ ኖሮ ያኔ እጢ ከሆነ ያው በቀላል ኦፕራሲዮን ይወጣላት ነበረ። ይሄ መዋጫ ትቦ ዋጋ ምናምን ነገር ሳይደርስ ያ ነገር ብቻ በቀላል ኦፕራሲዮን መስተካከል ይችል ነበር። እሷም ግን ያው ከፍ ያለ ምርመራ ስለማታደርግ ዝም ብላ ማስታገሻውን እየሰጠች ነው 8 ወር ሙሉ የቀጠለችው እና ሲብስባት አሁን መዋጥ ስትቸገር ነው ራጅ የተነሳችው ማለት ነው። እና ይሄው ምንም ማድረግ አንችልም፣ መድኃኒት የለም ነው ያሏት እና የመጨረሻ ደረጃ ደርሷል ነው የተባለችው። እና እግዚአብሔር ከእንደዚህ አይነት ነገር ይጠብቀን እና ራሳችሁን ጠብቁ ማለት አንዳንዴ ፈጣሪ ያውቃል ብቻ አይደለም ማለት እንዴት ነው ራሳችሁ ለራሳችሁ ካላሰበው ፈጣሪ ያው እውነት ነው ያውቃል። ግን እናንተም የራሳችሁን ነገር እኮ መወጣት አለባችሁ አይደል እንዴ? የራሳችሁን ኃላፊነት መወጣት አለባችሁ። ከዛ ደግሞ ፈጣሪም ይጠብቃችኋል እና ራሳችሁን ጠብቁ። ብር ብቻ አትዩ። እንደዚህ ደግሞ ራሳችሁን አደጋ ላይ የሚጥል ስራ ራሱ አትስሩ እንዴ። የፈለገው ሰራተኛ ነሽ፣ ልታጸጂው ልታጥቢ ነው የመጣሽው። ነገር ግን ምንም ያክል ፎቅ ላይ በተለይ እንደዚህ አሁን ዱባይ ምናምን የሚሰሩ ልጆች ቤታቸው ራሱ አፓርታማ ምናምን ነው እንዳለ ፎቁ ሲያስፈራ ሰባተኛ ስምንተኛ ፎቅ ድረስ፣ ከዛ እዛ ላይ ቆማ በመስታወት ለማጽዳት በመሰላል መሰላል ላይ ደርበሽ ከዛ ና ጽዳት ተጸዳ አልተጸዳ እንዴ ከዛ ጋር ብትወርቂስ ለማን ነው ዳው? ህይወትሽን ታጫለሽ ወይ አካለ ጎዶ ትሆኛለሽ። ልጆችሽን ነው ድሃ የምታደርጊው፣ ቤተሰቦችሽን ነው። እሷ ጣጣ የለባትም። አንቺ ወደቅሽ ቀን ጠዋት ወድቀሽ ከሰዓት አዲሷን ሰራተኛ ታመጣለች። ስለዚህ ራሳችሁን ጠብቁ። ደግሞ ሁሉን ነገር እሺ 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 አትበሉ። ማለት እሺ የሚባል ነገር አዎ አለቃሽ ነች፣ የሆነ ነገር ስታዝሽ እሺ በያት። ግን እንደ እቃ ስታዝሽ እንዴ ቀጠረችሽ እንኳ አልገዛችሽም። አትፍሩ። በጣም ስትፈሩ ደግሞ አረቦች ጭንቅላታችሁ ላይ ነው የሚወጡት ማለት ነው። ማለት መብትና ግዴታችሁ ማወቅ አለባችሁ። አንዳንዶቹ በሌሊት ራሱ ተነስተው ስራ ስሪ ይሏቸዋል። 8 ሰዓት ላይ ምናምን ከተኛችበት ቀስቅሳ ይሄን አድርጊልኝ እስካሁን ቁጭ ብላ ውላ ራስ ስሪ ልትልሽ ትችላለች። እዛ ጋር no የረፍት ሰዓቴ ነው ማለት አለብሽ እንጂ እየተጎተሽ መሄድ የለብሽም። ስለዛ የሆነ ሰዓት ላይ no ማለት ባለባችሁ ሰዓት ላይ no ማድረግ አለባችሁ። ማለት ግዴታቸውን በደንብ ስለሚያውቁ መብታቸውን ማስከበር አለባችሁ። ገብታችኋል እንዴ? እዛ ጋር ተሰቅለሽ ስሪ ስትባይ ነው አልችልም። ሶፋ ራሱ ማለት ነው አንዳንዴ ሶፋ አሁን መጅለስ ምናምን ነገር አጽጂ ትባያለሽ። ነይ አንሺ ስትልሽ ነው እንዴ ሴት ልጅ እኮ ነሽ። ስንት ነው ዛሬ አሁን የማህፀን ራሱ በሽተኛ የሆነው የማይችሉትን ዲስክ መንሸራተት የማህፀን ምናምን እየተባሉ ለመሰላችሁ። ይሄ ፍራሽ በተለይ ይሄ ሳውዲ ምናምን የምትሰሩ ልጆች ይሄ ስጋጃው ፍራሽ ማለት ነው በጣም ነው የሚከብደው። ከዛ እሱን እጠቡ ትባላላችሁ። ያ ፍራሽ ደረቅ እያለ እንኳን ከባድ ነው። ውሃ ተነክቶ ደግሞ እሱን ካጠባችሁ በኋላ ውሃውን ትጠቀልሉታላችሁ እንዲደርቅ። አስባችሁታል? እሱን ማገላበጥ ወንድ ራሱ ያንቀሳቅሰው። ስለዚህ ሶፋ አንሺ ስትባይ ነው እኔ አልችልም፣ በቃ አልችልም። ጋዝ ራሱ እሱ እንኳን እሱን ያው ግዴታችሁ ነው ብዙዎቻችሁ። ይሄ ሲሊንደር ጋዝ በተለይ ቤታችሁ ፎቅ ከሆነ ማለት ነው። ከዛ ወንዱ ከመኪና ወርዶ ቁጭ ያደረግልሽና አውጪ ትባያለሽ። አስበሽዋል? ያን ሁሉ ደረጃ ያንን እየጎተትሽ ታወጫለሽ። እና እሱ ራሱ በጣም መጥፎ ነው፣ በተለይ ለሴት ልጅ ማለት ነው። በጣም መጥፎ ነገር ነው። ከባድ ነገር በጣም መጥፎ ነው ለሴት ልጅ። ምክንያቱም ስንት life ይጠብቅሻል፣ ስንት ህይወት ይጠብቅሻል። እና አልችለውም ማለት በቃ እምቢ እኮ አይደለም የምታያት ሳይሆን no እጄን ያመኛል፣ እጅ እዚህ ጋር ወለም ብሎኝ ማንሳት አልችልም፣ ነይ አግዢኝ በያት። እውነት አንቺ ጫፉን ያዥ ከጫፍ ታንሳ ማለት ነው። በዛው የምታየው ሌላ ልጆች ካሏት መጥተው ያግዙሽ። አይ እጅ ሰባራ አለብኝ በያት። ከባድ ነገር ስታዘዥ እጄ እኮ ከዚህ በፊት ወድቄ እንደዚህ ሆኜ እጄ ሰባራ ነው ማንሳት አይችልም በያት። እንዴ አንቺ ነገ ወገብሽን ብታጪ ሽምልምል ብለሽ ቁጭ ነው የምትይው። እስኪ ለምለም ነያት። ስንት መከራ ነው ያየችው፣ ለዛውም በራሷ ስራ ማለት ነው ይመስለኛል። ለምለም ራሱ በጣም ይሄ መጅለስ ምናምን በጣም ነው የምታነሳው። እኔ ራሱ ብዙ ጊዜ እንዲህ ይላል ነበር፣ ሰው አፍም ገባች እንደ ወንድ ነው የምትሰራው ምናምን ይሏት ነበረ። እና እሷም ብላለች ይሄ ነገር የተሰማኝ የሆነ ሰዓት መጅለስ ምናምን ያነሳሁ ቀን ተሰምቶኛል፣ ግን እንደዚህ አልመሰለኝም ማለች። እና ከባድ ነገር ሴት ልጅ ማንሳት የለባትም። የምሬ ነው የምላችሁ፣ ከባድ ነገር በፍጹም። እና አልችልም እምቢ ከምታያት ያው እምቢ ስትያት ለምን አልታዘሽኝም ስራሽ ምንድን ነው ምናምን ብላ ልቀውጠው ትችላለች። ግን እኔ እኮ እዚህ ጋር እጄን ያመኛል፣ ነይ ጫፍ ከጫፍ ያግዥኝ፣ ነይ ስሪ ማለት ትችላለሽ። መጀመሪያ ግን በቃ ጎበዝ እንድንባል በቃ ሁሉን ነገር አውቃለሁ አውቃለሁ ብለን ሰራ ሰራ እናደርጋ። እነሱ ደግሞ አንዴ ጉልበትሽን ካዩሽ መቼም አይፋቱሽም። ንጹህ ነው ላይ እያወረደሽ ነው ጠብ የምትልሽ ማለት ነው። ሌላው ቀርቶ ምግብ ራሱ ማለት ነው በጣም እንደምች ካሳየሻት ስማም ሁሌ ነው ያ ምግብ የሚሰራው ሁሌ ማለት ነው፣ በቀን በቀን። ስለዛ እንደዚህ ከባድ ነገር አታንሱ። ፍራሽ ይሄ እንትን ቁም ሳጥን አንዳንዶች አይደላችሁ ከቦታ ቦታ የምቀያይሩት ራሱ ይሄ ስንትና ስንት የሚከፈተው አለ አይደል? የልጆች ምናምን የትላልቆች ምናምን አራት አምስት ያለው ቁም ሳጥን እሱን ሁላ በግድ ማለት ነው ይሄ ወገባችሁን ግድግዳ ላይ ታረጉና በእግራችሁ ያላችሁ ከቦታ ቦታ የምታንቀሳቀሱ አላችሁ። Wow ልትልሽ ትችላለች። በቃ ቤቱን ስታጸጅላት ምናምን። ግን ምንድነው አንዳንዴ ያ ነገር ወደ እኮ አይሰማሽም፣ ግን አለ አይደለ ሰውነት ሲከሳ የሆነ በቃ ሰውነት ሲቀንስ ምናምን ማለት ነው። ከዛ እንደ አዲስ ነው የሚነሳብሽ እንጂ አሁንማ በቃ አይሰማሽም። አሁን ላይ አይደለም የሚታወቅሽ በኋላ ነው። ስለዛ ስንት life ይጠብቃችኋል። ብዙዎቻችሁ ያላገባችሁ ናችሁ፣ ያልወለዳችሁ ናችሁ። አገራችሁ ገብታችሁ ስንት life ይጠብቃችኋል። ስለዚህ በሽተኛ ሆናችሁ መግባት የለባችሁም። No ማለት በሚገባችሁ ሰዓት no ማለት አለባችሁ። እራሳችሁን ጠብቁ። ትንሽ ነገር ካመማችሁ ሐኪም ቤት ውሰጂን በሏት፣ ግዴታዋ ነው ማሳከም። አንቺን ስታመጣሽ አስመርምራ ሙሉ ምርመራ አድርጋ ንጹህ መሆንሽን አይታ ራሱ አታምንም። ኢትዮጵያ ላይ ሙሉ ምርመራ ነው አደለ? Process ጀምሮ ሙሉ ምርመራ ነው። ከዛ ግን አላምን ብለው እዚህ ከመጣችሁ በኋላ በ3 ቀናችሁ ወስዳ እዚሁ በራሷ ብር ታስመረምርሻለች ሐኪም ቤት። እዚህም ስታይ ትክክል ናችሁ ጤነኛ ነሽ ስትባይ ነው የምታስቀጥልሽ ስራ። ስለዚህ ከአንድም ሁለት አዲስ አበባ ደግሞ ታውቃላችሁ ማለት ኢትዮጵያ ራሱ የምትመረመሩት እናንተ በፈለጋችሁበት ሐኪም ቤት አይደለም። ራሳቸው መርጠው የዚህ ሐኪም ቤት ነው የምንቀበለው ብለው ነው። እዛም እንደዛም ሆኖም አያምኑም። እዚህ ስትመጡ ድጋሚ ያስመረምሯቸዋል። ስለዚህ ጤነኛና ጤነኛ ስትሆኑ ነው ሲያሰሯቸው የነበረው። ስለዚህ እሷ ቤት ሆነሽ ስትታመሚ አመመኝ መስራት አልቻልኩም ውሰጅኝ ማለት አለብሽ። ከፍሪጅ አውጥታ እንኪ ቃሚ ስትልሽ no ሐኪም አላዘዘልኝ መድኃኒት አልወስድም በሽታ ያልታወቀም ትላለሽ። ከዛ ቢያንስ ቶሎ ሲያምሽ ቶሎ ከሄድሽ በሽታው ቶሎ መፍትሄ ይገኛል። ስለዚህ ዝም አትበሉ እላቸዋለሁ እህቶቼ። የዛሬ ቪዲዮ ይሄን ይመስል ነበር። በጣም ስላሳዘነችኝ ነው። እንደገና ደግሞ ጸሎት አድርጉላት ሁላችሁም በየሃይማኖታችሁ። እውነት ለልጆቿ ትኑር። በጣም ነው የምታሳዝነው። በጣም ታሳዝናለች። ማለት እንዲሁ ፈጣሪ የሚሳነው ነገር የለምና አላ ለሰው የማይቻለው ለእሱ ይቻለዋልና እንደ ፈውስን ይላክላት። ጸሎት አድርጉላት እውነት በየሃይማኖታችሁ ማለት ነው። እና በዚህ ትማሩበታላችሁ ብዬ ተስፋ አደርጋለሁ እህቶቼ። ከራስ በላይ ንፋስ። እናንተ መጀመሪያ ኑሩ ማለት ነው። እናንተ ደህና ስትሆኑ ነው ሌላው። እናንተ አንቺ ደህና ስለሆንሽ አይደል እንደ አረብ ሀገር መጥተሽ መስራት የቻልሽው? ባትሆኝ እኮ ማለት ነው እዛ ራሱ እዛ ከኤምባሲ ራሱ እኮ አትገቢም። ስንት ምርመራ አድርገን ነው የመጣ ነው። ስለዚህ ዛሬ ካታመማችሁ ቤተሰብም ራሱ ይሰለቻል አያስታመማችሁም። ስለዚህ ጤና በዚች ምድር ላይ መደራደር የሌለው ነገር ጤናችሁ ብቻ ነው።
ድህነት ተይው፣ ነገ ሰርተሽ ታገኘዋለሽ። ምን ወጥተሽ ገብተሽ ራሱ ትኖሪያለሽ። ህመም ማለት ደግሞ ተኝተሽም ተነስተሽም የትም ሄደሽ ሰላም አይሰጥሽም። እና ዋናው ጤና ነው። በጤናችሁ አትደራደሩ። ከፈለገች በቃ አለ አይደለ አላሳክምም ካለችሽ ራሱ ከነ ጤንነትሽ እናቴ ሀገርሽ ግቢ እንዴ፣ ሀገርሽ ግቢ። እዛ ስንት በነጻነት ሀገርሽ ምንም እንደዚህ ባይሆንም በሀገርሽ ላይ ሰርተሽ ትኖሪያለሽ። በጤና ወጥተሽ ገብተሽ ለምን ቀን ስራ አትሰሪም? እንደዚህ አመት ቆይታችሁ ቆይታችሁ መጨረሻችሁ በሽተኛ መሆን ከሆነ እንዴ የምን ገንዘብ እንዴ? ዋናው እኮ እናንተ ስትኖሩ ነው እላችኋለሁ እህቶቼ። ቻው። የዛሬ ቪዲዮ ይህን ይመስል ነበረ። ቀጣይ በሌላ ቪዲዮ እንገናኛለን። ቻው።